ሰላም ጤና ይስጥልን። የተከበራችሁ ውድ ኢትዮጵያውያን ሁላችሁም በያላችሁበት ሰላምና ጤና እየተመኘን ለሰዓቱ የተመረጡ አጫጭር መረጃዎችን ይዘን ተመልሰናል። አዘጋጅና አቅራቢ ኤፍሬም ሳሙኤል ነኝ። እስከ ፍጻሜው አብረን እንቆይ። ክቡራን አድማጮች፣ እንደተለመደው ይሄ መረጃ ለፍትህ፣ ለዲሞክራሲ፣ ለእኩልነት ለሚታገሉ ንጹሐን ወገኖቻችን በአጠቃላይ ድምፅ ለመሆን ስለሚረዳ ወዳጆቼ like በማድረግ እንድትጀምሩ ስል በትህትና ለማስታወስ እወዳለሁ። ውድ ኢትዮጵያውያን፣ በቅድሚያ እንኳን ለፈረንጆቹ የገና በዓል በሰላም አደረሳችሁ እያልን መጪው የፈረንጆቹ አዲስ ዓመትም የሰላም፣ የጤና፣ የብልጽግና እንዲሁም የሀገራችንን ሰላም የምንሰማበት እንዲሆን መልካም ምኞቴ ነው። ክቡራን አድማጮች፣ አሁን ይዤላችሁ የቀረብኩት መረጃ አጫጭር መረጃዎች ናቸው። የመጀመሪያው መረጃ በአማራ ክልል በተለያዩ ግንባሮች ላይ አብይ አህመድና ብርሃኑ ጁላ በእብሪትና በትዕቢት የሚያሰማሩት የመከላከያ ዩኒፎርም የለበሰ ስልጠና የሌለው ለብለብ ህጻናት ጦር ሰራዊታቸው ዛሬም ጠንካራ እንቅስቃሴ ለማድረግ የሞከረ ሲሆን፣ በተመሳሳይ የአማራ ፋኖ በሁሉም አቅጣጫ እጅግ በጣም በተጠናከረ መልኩ የሚወስዱባቸውን የሽምቅና የደፈጣ እርምጃ አጠናክረው እንደቀጠሉ ይፋ ተደርጓል። ዛሬ በወሎ እንዲሁም ደግሞ በጎጃም በአንዳንድ ግንባሮች ላይ የአማራ ፋኖ ድል እንደተቀናጀ ከየቦታው የደረሰን መረጃ ይፋ አድርጓል። በተመሳሳይ በጎጃም የተበተነው የመከላከያ ዩኒፎርም የለበሰ የብርሃኑ ጁላ ለብለብ ወታደር ዛሬ 4 ኪሎ ለተቀመጠው የአብይ አህመድ አገዛዝ መርዶ ተልኮለታል። ሁሉም መረጃዎች በተያያዙት ደቂቃ ይቀርባል። እስከ ፍጻሜው ከቆያችሁ ታዳምጣላችሁ። መልካም ቆይታ። ውድ ኢትዮጵያውያን፣ ቀዳሚ ወዳደረግኩት መረጃ ሳልፍ ዛሬ በጎጃም አካባቢ የተንቀሳቀሰው የብርሃኑ ጁላ የመከላከያ ዩኒፎርም የለበሰ ለብለብ ወታደር እጅግ በጣም በሚያስገርም ሁኔታ ሩጫ ብቻ የሰለጠኑ ይመስል ብትንትናቸው እንደወጣ ይፋ ተደርጓል። ዛሬ ታህሳስ 16 ቀን 2017 ዓ.ም ከጠዋቱ 2 ሰዓት አካባቢ ጀምሮ ብዛት ያለው የብርሃኑ ጁላ ለብለብ ወታደር በርካታ ከባድ መሳሪያዎችን ታጥቆ ዲሽካና ፒቲአር አስከትሎ ከአዲስ ቅዳም ከተማ ተነስቶ በሶስት በመከፈል በምዕራብ ጎጃም፣ በምስራቁ የጎጃም አቅጣጫ የተንቀሳቀሰ የነበረ ሲሆን፣ አናብስቶቹ የጎጃም አማራ ፋኖ ተንቀሳቀሱ የሚለውን ወሬ ገና ሲሰሙ እየተደናበሩ ወደ ቦታቸው ተመልሰዋል ተብሏል። በተለይ ወደ ምዕራቡ አቅጣጫ ገዘህራ ለመግባትና ለመቆጣጠር በሁለት ዙር ተንቀሳቅሶ የነበረው ይሄ የብርሃኑ ጁላ ለብለብ ወታደር የአማራ ፋኖ በጎጃም አገው ምድር ሶስተኛ ክፍለ ጦር የመቶ አለቃ ኤፍሬም አጥናፉ ብርጌድ የፋኖ ታጣቂ ቡድን ወደ ቦታው መንቀሳቀሳቸውን ሲሰሙ ብቸኛ የሰለጠኗትን የሩጫ ጥበብ ተጠቅመው ወደ ኋላ እንዳፈገፈጉ ይፋ ተደርጓል። በጣም ከመሮጣቸው የተነሳ ላብ እያጠመቃቸው ከቀኑ 8 ሰዓት አካባቢ አዲስ ቅዳም ከተማ አድጓሚ ተራራ ወደሚገኘው የቁም መቃብራቸው እንደገቡ የአማራ ፋኖ በጎጃም ይፋ አድርጓል። በተመሳሳይ ቲፒአር ከባድ መሳሪያ አስከትሎ ወደ ምስራቁ አቅጣጫ የተንቀሳቀሰው የብርሃኑ ጁላ ለብለብ ወታደር ከአዲስ ቅዳም ከተማ 3.5 ኪሎ ሜትር የሚሆን ርቀት ወደፊት ገፍቶ የነበረ ሲሆን፣ ልክ አርዱጃ መገንጠያ ከሚባለው ቦታ ሲቃረብ ከዚህ በላይ ከቀጠለ የአማራ ፋኖ በጎጃም ጎጃም አገው ምድር ሶስተኛ ክፍለ ጦር የመቶ አለቃ ኤፍሬም አጥናፉ ብርጌድ ያሰመረውን ቀይ መስመር መዳፈር እንደሆነና ይህንንም መስመር መዳፈር ምን አይነት ዋጋ እንደሚያስከፍለው ከዚህ ቀደም በተደጋጋሚ የከፈላቸው ዋጋዎቹ ውልብ ብሎበት ኖሮ ሰዓቱን አሻሽሎ በምዕራቡ አቅጣጫ ተንቀሳቅሶ የነበረው ጓዱን በመቅደም 7 ሰዓት አካባቢ ወደ ጊዜያዊ ምሽጉ እያለከለከ ገብቷል ሲል የአማራ ፋኖ በጎጃም ይፋ አድርጓል።
ይህ በእንዲህ እንዳለ ዛሬ በመከላከያ ሰራዊት ላይ የተከሰተው ነገር 4 ኪሎ ለሚገኘው ለአብይ አህመድ አገዛዝ ከፍተኛ መርዶ እንደሆነም ይፋ ተደርጓል። የጀነራሉ አጃቢዎች ሙሉ ለሙሉ ከድተው የፋኖ ታጣቂዎችን ተቀላቅለዋል። በአማራ ክልል በአራቱም አቅጣጫ እየተካሄደ ያለው ጦርነት ተባብሶ የቀጠለ ሲሆን የሚከዱና የሚጠፉ የብርሃኑ ጁላ ወታደሮችም ቁጥራቸው እየጨመረ ይገኛል ተብሏል። የጀነራሉ አጃቢ ኮማንዶቻቸው ስርዓቱን ከድተው ፋኖን መቀላቀላቸው ተረጋግጧል። በባህር ዳር ቅርብ ርቀት ላይ ባሉ የጎጃም አካባቢዎች ትላንትና ከባድ ውጊያ ሲካሄድ የዋለ ሲሆን ብራቃትና አማሪት ደግሞ ይሄ ውጊያ የተካሄደባቸው አካባቢዎች ነበሩ። በአካባቢዎቹ በተካሄደው ጠንካራ ውጊያ በፋኖ ሽንፈት ያስተናገደው የአገዛዙ ለብለብ ወታደር በንጹሐን መኖሪያ መንደሮች ላይ ዙ 23ን ጨምሮ ከባድ መሳሪያዎችን ሲወረውር ነበረ ተብሏል። በተመሳሳይ እነ ጀነራል አበባው ታደሰ ሰሞኑን ባካሄዱት ስብሰባ ሚሊሻን በሚመለከት አንድ ውሳኔ አሳልፈዋል። በዚህ ውሳኔዎቻቸው ወጣቱን እንደ ሚሊሻ ማሰልጠንና መሳሪያዎችን ማስታጠቅ አደጋ ያመጣብናል፣ ልንጠነቀቅ ይገባል ብለዋል። ስለሆነም የአማራ ወጣት በአጠቃላይ ለእኛ ስለማይታመን ለሚሊሻነት ሲመለመል መሳሪያ ማስታጠቅ አያስፈልግም ብለዋል። በተጨማሪም ግራ የገባው ጀነራል አበባው ታደሰ ሌላ መፍትሄ ፈልጉ ማለቱም ተሰምቷል። በሌላ በኩል ደግሞ በክልሉ የሚደረጉ ወታደራዊ ስምሪቶች በመከላከያ እንደሚመሩና ሚሊሻና አድማ ብተና በራሳቸው ስምሪት እንዳይሰጡ ውሳኔ ተላልፏል። በተጨማሪም እነ ጀነራል አበባው ታደሰ የመሳሪያ እጥረት እንደገጠማቸው በስብሰባው ላይ ተነግሯል። በሌላ በኩል ከሰሞኑ በርካታ ወታደሮች ከስምሪት ቦታቸው ጠፍተዋልም ተብሏል። አብዛኛው ለፋኖ እጃቸውን ሰጥተዋል፣ ተማርከዋል፣ ወደ ፋኖ በፍቃዳቸው መቀላቀላቸው ይፋ ተደርጓል። በሌላ በኩል ከባለፈው ቅዳሜ ጀምሮ በምዕራብ ጎንደር መተማ ከ34 በላይ ወታደሮቻቸው በፋኖ ተይዘዋል። የጦር መሳሪያቸውን ጨምሮ 29 የሚሆነው የብርሃኑ ጁላ ለብለብ ወታደር ሙሉ ለሙሉ ጠፍተዋልም ተብሏል። በበለሳ የሚሊሻ ኃላፊውን ጨምሮ ከ33 በላይ የሚሆነው የአገዛዙ ለብለብ ወታደር በፋኖ ሙሉ ለሙሉ ተይዘዋል። በሌላ በኩል መንዝ በተባለው አካባቢ ደግሞ ድሽቃ ይዘው ቁጥራቸው ያልታወቀ የአገዛዙ የኮማንዶ አባላት ፋኖን መቀላቀላቸው ተረጋግጧል። በሌላ በኩል በጎጃም ፍኖተ ሰላም 8 ወታደሮች በፋኖ ተማርከዋል። በተጨማሪም 37 የሚሆኑ የብርሃኑ ጁላ ለብለብ ወታደር በፈቃዳቸው ፋኖን ተቀላቅለዋል። በደብረ ማርቆስ፣ በደብረ ኤልያስ፣ ጎምዛና ቢቸና ቀጠናዎችም አጠቃላይ ከ41 በላይ የብርሃኑ ጁላ ወታደር ከስምሪት ቀጠና ጠፍተዋል። ይህ በእንዲህ እንዳለ በደቡብ ጎንደር ጋይንት አካባቢ ደግሞ የጀነራሉ አጃቢዎች በአጠቃላይ ፋኖን መቀላቀላቸው ተረጋግጧል። የብርጋዴር ጀነራል መላኩ ገላነ የተባለ ከፍተኛ አመራር አጃቢዎቹ ናቸው ፋኖን የተቀላቀሉትም ተብሏል። እነዚህ አጃቢዎች በአጠቃላይ የሲዳማና የኦሮሞ ተወላጅ ኮማንዶዎች እንደሆኑ ነው መረጃው ያረጋገጠው። በአካባቢው ያሉ የፋኖ ኃይሎችም ቃለመጠይቅ እንዳደረጉላቸው ይፋ ተደርጓል። በአጠቃላይ በአማራ ክልል በአራቱም አቅጣጫ በእብሪትና በትዕቢት የገባው የብርሃኑ ጁላ ለብለብ ወታደር አቋሙ እየተናደ፣ የሚደመሰሰው እየተደመሰሰ፣ እድለኛው እጁን እየሰጠ፣ የታጠቀውን የጦር መሳሪያ ለፋኖ እያስረከበ ቀጥሏልም ብሏል። የአማራ ፋኖ በጎጃም ታህሳስ 16 ቀን 2017 ዓ.ም ጠቅለል ባለ ሁኔታ ባቀረበው ማብራሪያ። ውድ ኢትዮጵያውያን፣ ወደሚቀጥለው መረጃ ሳልፍ ደግሞ ዛሬ ከወደ ደባርቅ ከፍተኛ ድል ተሰምቷል። ዛሬ ታህሳስ 16 ቀን 2017 ዓ.ም የጦር ወንጀለኛው የብልጽግና ለብለብ ወታደር በሰሜኗ መናገሻ ደባርቅ ከተማ በምትገኘው የጥራሂና ከተማን ለመቆጣጠር ያለ የሌለ ኃይሉን አደራጅቶ ወደ ቀጠናው ቢገባም የአማራ ፋኖ ጎንደር እዝ በአርበኛ አለሙ መለሰ የሚመራው ድብ ጠለምት ክፍለ ጦር፣ በአርበኛ ሻምበል መሳፍንት የሚመራው ሰሜን አንባራስ ክፍለ ጦርና በአርበኛ ዳንኤል አስረስ የሚመራው ጭና ክፍለ ጦር በቅንጅት ባደረጉት ጠንካራ እርምጃ ጠላትን ከበባ ውስጥ በማስገባት ከፍተኛ ሰዋዊና ቁሳዊ ኪሳራ አድርሰውበታል። በዚህ አስደናቂና ጠንካራ ውጊያ በርካታ የብርሃኑ ጁላ ለብለብ ወታደር የተደመሰሰ ሲሆን በርካታ ቁጥር ያለው እንደተማረከም የአማራ ፋኖ በጎንደር ባወጣው መግለጫ ይፋ አድርጓል። በተጨማሪም በርካታ የብርሃኑ ጁላ ለብለብ ወታደር ክፉኛ እንደቆሰለ የተረጋገጠ ሲሆን በርካታ የነፍስ ወከፍ መሳሪያ ወደ 200 እንደተማረከም አረጋግጠዋል። እስከዛሬ ባደረግናቸው ውጊያዎች በአጠቃላይ በርካታ ድሎችን ተጎናጽፈናል የሚሉት የእዙ አመራሮችም ይሄኛው ግን ከሁሉም የተለየ ታላቅ ድል ነው ያሉ ሲሆን በተጨማሪም መንገድ እየመራ ወደ ቀጠናው የገባው የሚሊሻ ባንዳ ታጣቂ ቡድን አብሮ በተወሰደበት ጠንካራ እርምጃ በከፊል መደምሰሳቸውንም አረጋግጠዋል። በተጨማሪም ከደባርቅ ጀምሮ ሰፊ ዝግጅት በማድረግ በቦዛና በጥራሂና ያለውን የጽንፈኛ ኃይል አጽድቼ ፊቴን ወደ አጀሬ ጃኖራ አዞራለሁ ብሎ በእቅድ ቢገባም እቅዱ ሳይሳካ ከፍተኛ ሽንፈትን በመከናነብ የተደመሰሰው ተደምስሶ፣ የተማረከው ተማርኮ፣ የቆሰለው ቆስሎ፣ ቀሪው አስከሬንና ቁስለኛውን እንዲሁም የያዘውን መሳሪያ እያዝረከረከ ወደ ደባርቅ አካባቢና ወደ ዛሪማ ከተማ እየፈረጠጠ እንዳመለጠም ይፋ አድርገዋል። አካባቢውን ከታህሳስ 30 2017 ዓ.ም በፊት አጸዳለሁ ብሎ የገባው የብርሃኑ ጁላ ለብለብ ወታደር ብሎም የጥምር ጦር ሰራዊቱ መደምሰሱን የሰሙት ጀነራሎቹ መንገድ መሪው የሚሊሻ ታጣቂ ቡድን ከፋኖ ጋር ሆኖ ያስመታን በማለት በርካታ ባንዳ የሚሊሻ ታጣቂዎችን እንደረሸኑ በደባርቅ ከተማ የተቀመጡ የኦህዴድ ጀነራሎችና ምስለኔ ካድሬዎቻቸውም ከፍተኛ ድንጋጤ ውስጥ ገብተዋል ተብሏል። ድል ለአማራ ፋኖ፣ ድል ለአማራ ሕዝብ። የአማራ ፋኖ በጎንደር ወቅታዊ ድልን በተመለከተ ዛሬ ታህሳስ 16 ቀን 2017 ዓ.ም የተሰጠ መግለጫ። የተከበራችሁ ውድ ኢትዮጵያውያን፣ ለሰዓቱ ያዘጋጀነው አጫጭር መረጃ ይሄን ይመስል ነበር። እንደ ወትሮ ለማስታወስ እንወዳለን፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ፈጣንና ታማኝ መረጃዎችን መከታተል ይችላሉ። አዘጋጅና አቅራቢ ኤፍሬም ሳሙኤል ነበርኩ። በሌላ አጫጭር መረጃዎች እስከምንገናኝ ቸር ያሰማን። ኢትዮጵያ ለዘላለም ትኑር። ዘረኝነት ይውደም።